አስደንጋጭ መረጃ ተሰምቷል። የብልጽግና መንግስት ምስጢራዊ ግምገማ ማድረጉም ተሰምቷል። በዚህ ስብሰባ ላይ የብልጽግና መንግስት በእጅጉ የፈራቸው ሁለት ሀገራት እንዳሉም ተገልጿል። ታዲያ የገዢው መንግስት ብልጽግና በእጅጉ የፈራቸው ሁለቱ ሀገራት እነማን ይሆኑ? መንግስት እነኚህን ሀገራት የፈራባቸው ምክንያትስ ምንድነው? ሀገራቱስ እነማን ናቸው? ዝርዝር መረጃውን በስፋት እናስደምጣቸዋለን። እነኚህ ሁለቱ ሀገራት ኦነግ እንደ ልቡ እየወጣ የሚገባባቸውና እንደ ልቡ የሚንቀሳቀስባቸው ኢትዮጵያን የሚያዋስኑ ሀገራት ናቸውም ተብሏል። ታዲያ መንግስት የእነኚህን ሀገራት ጉዳይ አስመልክቶ ምስጢራዊ ግምገማ ማካሄዱም እየተዘገበ ይገኛል። ጉዳዩን በዝርዝር ይዘናል፣ በስፋት ታደምጡታላችሁ።
ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ። ኮሚሽነር ጌቱ ተመልከቱ፣ አዲስ አበባ ፖሊስ ኮሚሽን ተመልከቱ። ያለ መጥሪያ አትይዘኝ፣ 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 ያለ መጥሪያ አትይዘኝም። አንተ ፖሊስ ዞር በል። ፖሊሱን ያለ መጥሪያ አትይዘኝም። እወቅ ወንዶሰን ይሄው እስክንድር አንተ ያለ መጥሪያ አትይዘኝም፣ ያለ መጥሪያ አትይዘኝም። ዞር በል፣ ዞር በል። ያለ መጥሪያ አትይዘኝም። ዞር በል። ያለ መጥሪያ አትይዘኝም።
በሌላኛው መረጃችን ከፍያለው ቱፋ መታሰሩ ተሰማ። የኦሮሞ ፓስተር ነኝ የሚለው ከፍያለው ቱፋ መታሰሩ ተሰማ። በማህበራዊ ሚዲያዎች ላይ በአወዛጋቢ ንግግሮቹ የሚታወቀው ከፍያለው ቱፋ በትላንትናው ዕለት ለእስር መዳረጉ ተሰምቷል። ይህም ጉዳይ በርካቶችንም አስደንግጧል። እኔ የኦሮሞ ፓስተር ነኝ በማለት በማህበራዊ ሚዲያ ላይ የሚያስተላልፋቸው መልእክቶቹ ከብዙ ኢትዮጵያውያን ተቃውሞ እንዲገጥመው ያደረጉት ከፍያለው ቱፋ በተለይም በአንዳንድ ሚዲያዎች ላይ በመቅረብ የሚናገራቸው ንግግሮቹ ብዙ ግለሰቦችን የሚያስቆጡ እንደሆኑም ይነገራል። ሆኖም ግን ከፍያለው ቱፋ በትላንትናው ዕለት በፖሊስ ቁጥጥር ስር ውሎ እስር ቤት መግባቱን የመረጃ ምንጮቻችን ገልጸዋል። ታዲያ ከፍያለው ቱፋ የታሰረበት ምክንያት ምንድነው? በጉዳዩ ዙሪያ መንግስት የሰጠው ምላሽ ምን ይሆን? በዝርዝር የምናስደምጣችሁ ጉዳይ ይሆናል። በሌላኛው መረጃችን ደግሞ የኢትዮጵያ አየር መንገድ ከባድ አደጋን ማስተናገዱ ይታወቃል። አየር መንገዱ ከሐዋሳ ወደ አዲስ አበባ እየበረረ በነበረበት ወቅት ተሳፋሪዎቹ በጭስ ታፍነው እንደነበር የተገለጸ ሲሆን ይህንን አስመልክቶ አየር መንገዱ ደንበኞችን በትላንትናው ዕለት ለተከሰተው አደጋ ይቅርታ መጠየቁ ይታወሳል። ታዲያ ይህን አስመልክቶ የዚህ አደጋ መንስኤ ምን እንደሆነ የሚያጋልጥ መረጃ መገኘቱን የአየር መንገዱ ከፍተኛ የስራ ኃላፊ ያወጡት መረጃም አመልክቷል። እኚህ ከፍተኛ የአየር መንገዱ የስራ ኃላፊ ለዚህ አደጋ ምክንያት ነው ብለው ያጋለጡት መረጃ እጅግ አስደንጋጭና ያልተጠበቀ ሆኖም ተገኝቷል። ታዲያ የአየር መንገዱ ከፍተኛ የስራ ኃላፊ ስለ ትላንትናው አደጋ ያጋለጡት መረጃ ምንድነው? ጉዳዩን በዝርዝር ይዘናል፣ በስፋት ታደምጡታላችሁ። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይደርሳችሁ እያለን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። በቀዳምነት ወደ ያዝንላችሁ መረጃችን ስናመራ የአገሪቱ መንግስት ብልጽግና በድብቅ ባደረገው ግምገማ እጅግ ያልተጠበቁና አስደንጋጭ የሆኑ ጉዳዮችን አንስቷል ተባለም። በግምገማው ላይ የብልጽግና መንግስት ሁለት ሀገራትን በእጅጉ ፈርቷልም ተብሏል። ከዚህም የተነሳ እነኝህን ሁለቱን ሀገራት በስጋትነትም አስቀምጧልም ተብሏል። የመጀመሪያው ሀገር ደቡብ ሱዳን ስትሆን ደቡብ ሱዳን በከፍተኛ ሁኔታ የኦነግ ሸኔ ታጣቂዎች እንደፈለጉ የሚንቀሳቀሱባት፣ በጋምቤላ በኩል ጥቃት እየፈጸሙ እንደፈለጉ የሚወጡበትና የሚገቡባት ሆኗል በሚል የብልጽግና መንግስት በግምገማው ላይ አስቀምጧልም ተብሏል። ከዚህ ቀደም የኦነግ መቀመጫ የነበረችው ኬንያ ነበረች። በተለይ ኦነግ በኬንያ ሶላል በሚባል አካባቢ ለታጣቂዎቹ ስልጠና የሚሰጥበት ቦታም ነበር። አሁን ላይ ግን ኦነግ በደቡብ ሱዳን እንደ ልቡ ይንቀሳቀሳልም ተብሏል። ታዲያ በደቡብ ሱዳን የሚገኘውንም ቦታ ህወሓቶች ስለሚያውቁት ኦነግ ከህወሓት ጋር ግንኙነት አለው በማለት የብልጽግና መንግስት በግምገማው ላይ አስቀምጧልም ተብሏል። በተለይም እነ ጄኔራል ጻድቃን ትንሳኤና አሰፋ አብርሃ በትግራይ ጦርነት ወቅት በደቡብ ሱዳን ለረጅም ጊዜ ቆይታ ማድረጋቸውም ይታወቃል። ከዚህም የተነሳ እነዚህ ግለሰቦች ሱዳንን በደንብ ስለሚያውቁት እነኚህ የህወሓት ሰዎች በደቡብ ሱዳን ከኦነግ ጋር ይገናኛሉ በሚል ብልጽግና ስጋቱን በግምገማው ላይ አስቀምጧል ተብሏል። ይህም ጉዳይ ከፍተኛ ስጋት ነው በማለት ነው ብልጽግና ጉዳዩን በግምገማ መልክ ያስቀመጠው። እንደሚታወቀው በታንዛኒያ ድርድር አድርጎ የመጣው ጃልማሮ በራሴ መንገድ ወደ ወለጋ እመለሳለሁ ባለው መሰረት በደቡብ ሱዳን አድርጎ በጋምቤላ አድርጎ ወደ ወለጋ ተመልሷልም ተብሏል። ሌላኛዋ ብልጽግና ያስፈሩኛል ብሎ ካስቀመጣቸው ሀገራት ሌላኛዋ ደግሞ ሰሜን ሱዳን መሆኗ ተገልጿል። ሰሜን ሱዳን በአሁኑ ሰዓት ውጊያ የሚደረግባት አገር ስትሆን የሱዳን ተፋላሚ ጦር የሆነው የአልቡርሃን ጦር ወይም ሄሜቲ ህወሓት በምስጢር እየወጋኝ ነው በማለት መግለጫ ማውጣቱ ይታወቃል። ታዲያ በብልጽግና ምስጢራዊ ስብሰባ ላይ ሌላ ስጋት ተደርጋ የተወሰደችው ሱዳን ነችም ተብሏል። እነኚህ ብልጽግና መንግስት ያሰጉኛል ብሎ ያስቀምጣቸው ሁለቱ ሀገራት ማለትም ደቡብ ደቡብ ሱዳንና ትልቋ ሱዳን የኢትዮጵያን ተቃዋሚ ኃይሎች ያደራጃሉ በማለት ከብልጽግና ምስጢራዊ ስብሰባ አፈትልከው የወጡ መረጃዎች ያመለክታሉ። ብልጽግና ሰሜን ሱዳንን የፈራበት ምክንያት ሱዳን ውስጥ ከህወሓት በተጨማሪ ቅማንትና የጉሙዝ ታጣቂዎችን ታደራጅብኛለች በሚል ግምገማ ላይ ማስቀመጡም ተገልጿል። ከዚህ ቀደም የሱዳንና የግብጽ ባለስልጣናት የህወሓትና የቤንሻንጉል ታጣቂዎች ቡድን ኃላፊዎች በግብጽ ወታደሮች አማካኝነት አጭር ወታደራዊ ስልጠና ወስደዋል በሚል ብልጽግና መረጃ ማሰራጨቱ ይታወቃል። ታዲያ ይህም ጉዳይ አሁንም እየቀጠለ እንደሆነ ብልጽግና ያምናልም ተብሏል። ከትልቋ ሱዳን እስከ ደቡብ ሱዳን ድረስ ያለው አቅጣጫ ህወሓትና ሸኔ እንዲሁም የጉሙዝ ታጣቂዎች፣ የቅማንትና ሌሎች ታጣቂዎችን እነኚህ ሁለቱ ሀገራት ያደራጃሉ በሚል ስጋት አለብኝ በማለት ከብልጽግና ምስጢራዊ ግምገማ አፈትልከው የወጡ መረጃዎች ያስረዳሉ። ወደ ቀጣይ መረጃችን ስናመራ ራሱን ፓስተር ነኝ በማለት የሚጠራው ከፍያለው ቱፋ በትላንትናው ዕለት በፖሊስ ቁጥጥር ስር ውሎ መታሰሩ ተገለጸ። ግለሰቡ ከዚህ በፊት በማህበራዊ ሚዲያዎች ላይ በሚያስተላልፋቸው መልእክቶች ከብዙ ኢትዮጵያውያን ዘንድ ትችት ይደርስበት እንደነበር የሚታወቅ ሲሆን በአንድ ወቅት በቀጥታ ስርጭት ላይ ራሱን ለማጥፋት ሞክሮ በሰዎች ርብርብ መትረፉ ይታወቃል። ታዲያ ይህ ግለሰብ በተለያዩ ጊዜያት ፖለቲካዊና ሃይማኖታዊ በሆኑ ጉዳዮች ላይ በማህበራዊ ሚዲያ ላይ የሚያስተላልፋቸው መልእክቶች በእጅጉ አነጋጋሪ የሆነም ግለሰብ ነው። ታዲያ ይህ ግለሰብ በትላንትናው ዕለት በጸጥታ አካላት ተከቦም ያለመጥሪያ ልትይዙኝ አትችሉም በማለት ከጸጥታ አካላት ጋር ግብግብ ለመፍጠር ቢሞክርም ነገር ግን ኋላ ላይ በቁጥጥር ስር ሊውል መቻሉም ተገልጿል። ግለሰቡ በፖሊስ ቁጥጥር ስር ሊውል የቻለበት ምክንያት እስካሁን ያልተገለጸ ሲሆን ነገር ግን በሚዲያ ላይ የሚያስተላልፋቸው መልእክቶች ለዚህ እስር ሳይዳርጉት አልቀረም በማለት በርካቶች ግምታቸውን እያስቀመጡ ይገኛሉ። ከፍያለው ቱፋ ቀድሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘማሪነት ያገለግል የነበረና በኋላም የታድሶ እንቅስቃሴን እንደ ድልድይ በመጠቀም ወደ ፓስተርነት ያደገ ሲሆን በፖለቲካ ውስጥም ተሳትፎ የሚያደርግ ግለሰብ ነው። ታዲያ ይህ ግለሰብ በአንድ ወቅት ላይ ይህን ዓለም በፌስቡክ የቀጥታ ስርጭት እንደሚሰናበት በራሱ የግል ገጹ ያሳወቀ ሲሆን ወዳጅ ዘመዶቹ ባደረጉት ርብርብ ከሞት መትረፉም ይታወቃል። ጌታ ይመስገን እሱ ታድጎኛል ሲል አለመሞቱንና የቀጥታ ስርጭት የሞት መርሃ ግብሩ እንደቀረም በገጹ አሳውቆም ነበር። ታዲያ ይህ ራሱን ፓስተር ነኝ ብሎ የሚጠራው ከፍያለው ቱፋ በትናንትናው ዕለት ምክንያቱ ባልታወቀ ሁኔታ በቁጥጥር ስር ውሎ እስር ቤት እንደገባም ተገልጿል። ወደ ቀጣዩ መረጃችን ስናመራ የኢትዮጵያ አየር መንገድ በትላንትናው ዕለት ከባድ አደጋን ማስተናገዱ ይታወቃል። አውሮፕላኑ ከሐዋሳ ወደ አዲስ አበባ እየበረረ በነበረበት ወቅት በካቢኑ ውስጥ ጭስ መታየቱን አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ አውሮፕላን በበረራ ወቅት ጭስ እንዳጋጠመው አየር መንገዱ አስታወቀም። የበረራ ቁጥር ET 15407 የሆነ የኢትዮጵያ አየር መንገድ አውሮፕላን ከሐዋሳ ወደ አዲስ አበባ እየበረረ በነበረበት ወቅት በካቢኑ ውስጥ ጭስ መታየቱን አየር መንገዱ በፌስቡክ ገጹ አስታውቋል። አየር መንገዱ አውሮፕላኑ በተመደበለት ቦታ ማረፉንና ተሳፋሪዎቹም በሰላም መውረዳቸውን ገልጿል። አየር መንገዱ እንደገለጸው ጭሱ በምን ምክንያት እንደተከሰተ ለማወቅ ምርመራ እየተደረገ ነው ብሏል። ከ5 ዓመት በፊት ከአዲስ አበባ ቦሌ ዓለም አቀፍ አየር መንገድ ተነስቶ ወደ ኬንያ በማቅናት ላይ እያለ ቢሾፍቱ አካባቢ ከተከሰከሰውና ለ157 ሰዎች ሞት ምክንያት ከሆነው የበረራ ቁጥር 302 ማክስ 737 አውሮፕላን ወዲህ በኢትዮጵያ አየር መንገድ አውሮፕላኖች ላይ የከፋ አደጋ አላጋጠመም። ታዲያ ይህ አደጋ የተከሰተበትን ምክንያት የሚገልጽ እጅግ አስደንጋጭ መረጃም ወጥቷል። የኢትዮጵያ አየር መንገድ ህብረ ብሔራዊነትን የተላበሰ እንዳልሆነ የአየር መንገዱ ከፍተኛ የስራ ኃላፊ ከሆኑት መካከል ኢንጂነር ተሊላ ጉተማ ገለጹ። የኢትዮጵያ አየር መንገድ ሁሉንም የኢትዮጵያ ብሔሮችና ብሔረሰቦች እኩል ያሳተፈ መሆን ሲገባው በአንድ ብሔር ተወላጆች መያዙ ትክክል አለመሆኑን ገልጸዋል። ከዚህ በተጨማሪ የኢትዮጵያ አየር መንገዱ ስያሜዎች የሰሜኑን ክፍል ብቻ እንዲያመላክት መደረጉን ከነማሳያ አቅርበው አብራርተዋል። በኢትዮጵያ አየር መንገድ የሲንጋፖር፣ አውስትራሊያና ኒውዚላንድ ቅርንጫፍ ጽህፈት ቤት ኃላፊ የሆኑት ኢንጂነር ተሊላ ጉተማ ከሞዋ ቲቪ ጋር ባደረጉት ቃለ ምልልስ የኢትዮጵያ አየር መንገድ ሁሉ ኢትዮጵያውያንን ያቀፈና ህብረ ብሔራዊነትን የተላበሰ መሆን አለበት ብለው እንደሚያምኑ ገልጸዋል። በኢትዮጵያ አየር መንገድ ውስጥ የአንድ ክልል ተወላጆች የበላይነት ጎልቶ እንደሚታይ የገለጹት ኢንጂነሩ ሁሉም የኢትዮጵያ ብሔር ብሔረሰቦች እኩል የመሳተፍ መብታቸው ሊከበር ይገባልን ብለዋል። በሲንጋፖር የሚገኘው የኢትዮጵያ አየር መንገድ ጽህፈት ቤት በኮሎኔል አብዲሳ አጋ ስም በመሰየሙ በአየር መንገዱ ውስጥ ቁጣ መፍጠሩንም ተናግረዋል። በአስቸኳይ ወደ ፊንፊኔ ተጠርተው ስሙ እንዲቀየር ተጠይቀው እንደነበር ኢንጂነር ተሊላ ገልጸው በኢትዮጵያ አየር መንገድ ውስጥ የሚገኙ አብዛኞቹ አውሮፕላኖች በአማርኛና በአማራ ክልል በሚገኙ ነገሮች ተሰይመው እያሉ በኮሎኔል አብዲሳ አጋ ስም የተሰየመ አንድ ጽህፈት ቤት ይህን ያህል ቁጣ መፍጠሩ እንዳሳዘናቸው ገልጸዋል። በዚህም የተነሳ ፕሮፖዛል ጽፈው ለመንግስት ባለስልጣናትና ለኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊዎች ማስረከባቸውንም ተናግረዋል። ከኢትዮጵያ አየር መንገድ አውሮፕላኖች ስያሜ 50% በአማራ ክልል ውስጥ በሚገኙ ስሞች መሰየማቸውን የሚገልጹት ኢንጂነር ተሊላ 19% ትግራይ ውስጥ በሚገኙ ስሞች መሰየማቸውን ነው የገለጹት። 10% በኦሮሚያ ውስጥ በሚገኙ ስሞች መሰየማቸውንና 3.6% በቤንሻንጉል ጉሙዝ ክልል ውስጥ ስሞች ስያሜ የተሰጣቸው መሆኑን ገልጸዋል። በተጨማሪም ከስራው ባህሪ የኢትዮጵያ አየር መንገድ የስራ ቋንቋ እንግሊዝኛ ሆኖ ሳለም አማርኛ ብቻ እንዲነገር እየተደረገ መሆኑን የገለጹት ኢንጂነር ተሊላ ተጨማሪ ቋንቋ መጨመር ካስፈለገም በረራ የምናደርግባቸው አካባቢዎች ቋንቋ ቢጨመር ጠቃሚ መሆኑን ያብራራሉ። ኢንጂነሩ ቅጥርን አስመልክተው በሰጡት አስተያየት ቀጣሪዎቹም ተቀጣሪዎቹም ከአንድ ብሔር የተወጣጡ ናቸውም ብለዋል። መንግስት በጉዳዩ ላይ በቂ ክትትል ማድረግ እንዳለበትም ኢንጂነር ተሊላ ጉተማ አሳስበዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።